ሰላም፣ እንዴት ናችሁ? Key Housing Finance Solution ለተመዘገባችሁና እንደዚሁም ለመመዝገብ ለምታስቡ ሰዎች አንዳንድ ለጥንቃቄ የሚረዳ መረጃ ልስጣችሁ። አንደኛ፣ ከዳሽን ባንክና ከቡና ኢንሹራንስ ጋር የነበረውን ውል ተቋርጧል። ስለዚህ ለነባር ተመዝጋቢዎች ቡና ኢንሹራንስ የሰጣችሁ የዋስትና ሽፋን ዳሽን ባንክ ላለው ብራችሁ ስለሆነ ከሐምሌ ወዲህ ቡና ባንክ እየቆጠባችሁት ያላችሁት ገንዘባችሁ ዋስትና የለውም ማለት ነው። ስለዚህ Key Housing ጋር ሄዳችሁ እንዲያስተካክልላችሁ ወይም ደግሞ የሌላ ኢንሹራንስ company ዋስትና እንዲያሰጣችሁ ልታደርጉ ይገባል። የሌላ ኢንሹራንስ ዋስትና ሲሰጣችሁ ምንም አይነት ተጨማሪ ክፍያ ልትጠየቁ አይገባም። ምክንያቱም ለቡና ኢንሹራንስ የከፈላችሁ ለዋስትና የገንዘብ መጠን ለ5 ዓመት ስለሆነ፣ እንደዚሁም በየወሩ ቆጥባችሁ በ5 ዓመት መጨረሻ ላይ ሊኖራችሁ በሚገባው ገንዘብ ላይ ስለሆነ ተሰልቶ የዋስትናውን ክፍያ እንድትከፍሉ የተደረጋችሁ። ስለዚህ ምንም አይነት ተጨማሪ የኢንሹራንስ ክፍያ አያስፈልጋችሁ ወደ ሌላ ኢንሹራንስ company transfer ብትደረጉ ራሱ ማለት ነው። ይሄ እንዴት ነው የሚሆነው? ዳሽን ባንክ ለቆጠባችሁት ገንዘብ ብቻ አስልቶ የቀረውን ግን ለ5 ዓመታት የከፈላችሁትን የዋስትና መጠን ደግሞ ሊመልስላችሁ ይገባል። በዛ በመለሰላችሁ ሌላ ኢንሹራንስ company ጋር ሄዳችሁ ዋስትና ልትገቡ ይገባል ማለት ነው። ይህንን እንግዲህ የሚያስደርጋችሁ Key Housing ስለሆነ Key Housing ን በደንብ መረጃውን ልትጠይቁት ይገባል። ጉዳዩን ተከታትሎ እንዲያስፈጽምላችሁ፣ መስመር እንዲያስይዝላችሁ ልታደርጉት ይገባል ማለት ነው። ሁለተኛ ደግሞ በመሀል የተመዘገባችሁ፣ ማለትም Key Housing ከዳሽን ባንክ ጋር የነበረውን ውል ካቋረጠ በኋላ የተመዘገባችሁ ሰዎች ደግሞ ገንዘባችሁ ቡና ባንክ ብቻ ስለሆነ ያለ፣ እናንተ ደግሞ ምንም አይነት ዋስትና ስለሌላችሁ ፈጥናችሁ የሌላ የኢንሹራንስ company ዋስትና እንዲሰጣችሁ ልትጠይቁ ይገባል። ሶስተኛ አዲስ ለመመዝገብ እያሰባችሁ ላላችሁት ነው። የመጀመሪያው ነገር በ Key Housing እና በእናንተ መካከል የሚኖረው ውል ጠንከር ያለ ስለሆነ፣ ከገባችሁበት ለመውጣት ከባድ ስለሆነ፣ ሌላ ሰው እስካልተካችሁ ድረስ አንዴ ከገባችሁበት ለመውጣት ከባድ ስለሆነ ውሉን ቀድመው ከተመዘገቡት ሰዎች ተቀብላችሁ በደንብ አንብባችሁ አስባችሁበትና ከተቻለ ደግሞ ባለሙያ ማማክራችሁ ልትገቡበት ይገባል። ለእናንተ ይሄ ጥሩ አጋጣሚ ነው። ነባር ተመዝጋቢዎች ይሄን እድል አላገኙም። ምክንያቱም Key Housing ሄደው ውሉን እዛው ብቻ ነው ማንበብ የሚችሉት። እስካልተመዘገቡ ድረስ ውሉን ይዘውት መሄድ አይችሉም። እንደዚሁም ደግሞ ፎቶ ማንሳት ራሱ አይቻልም ነበረ። ስለዚህ እናንተ ግን ከተመዘገቡ ሰዎች ማግኘት ስለምትችሉ ተቀብላችሁ ለመመዝገብ የምታስቡ ከሆነ በደንብ አንብባችሁ አስባችሁበት ስላለ ሁኔታ ተረድታችሁ ልትወስኑ ይገባል ማለት ነው። ሁለተኛው ነገር ጥንቃቄ ማድረግ ያለባችሁ አዲስ ተመዝጋቢዎች የኢንሹራንስ ዋስትናም ስለመኖሩ በደንብ እርግጠኛ ሆናችሁ መጠየቅ የሚገባችሁን መረጃ ጠይቃችሁ ልትወስኑ ይገባል። ከዚህ ውጭ ግን የተመዘገባችሁ ሰዎች የሆነ ኔትወርክ ፍጠሩና ቴሌግራም ላይ group ፈጥራችሁ communicate ልትደራረጉና አንድ ላይ ሆናችሁ Key Housing ንም ሆነ ሌሎችን ተቋማት influence ማድረግ ትችላላችሁ። ማንኛውንም የምትፈልጉትን መረጃ አንድ ላይ ሆናችሁ ብትጠይቁ የተሻለ አቅም ስለምታገኙ group ብትመሰርቱ የተሻለ ይሆናል። ምክንያቱም በመሀል አዲስ ነገር ሲፈጠር Key Housing ም እየነገራችሁ አይደለም፣ አብረውት አጋር የነበሩት ድርጅቶችም የነበረው ውል በሚቋረጥበት ጊዜ እያሳወቋችሁ አይደለም። እንደምታውቁት እንግዲህ እዚህ ከተማ ላይ የቤት እጥረት በመኖሩ ምክንያት የተለያዩ ድርጅቶች እየመጡ እያስተዋወቁ ነገር ግን መጨረሻ ላይ ቤቱንም ሳይሰጡ የሰውን ገንዘብ ይዘው የሚጠፉም አሉ። እንደዚሁም ደግሞ በሕግ እንዲመለስ የተደረገም አለ። ስለዚህ እናንተም ከዚህ ለመዳን ቀድማችሁ ተገቢውን ጥንቃቄ እንድታደርጉ፣ እንደዚሁም ደግሞ group መስርታችሁ፣ በተለይ group ስትሆኑ የተሻለ influence የማድረግ አቅም ስለሚኖራችሁ እንደገና እግር በእግር እያንዳንዱን መረጃ ደግሞ መከታተል ይጠበቅባችኋል። ሁለተኛ ደግሞ ከዚህ በኋላ አዲስ ነገር በየመሃሉ በሚኖርበት ጊዜ እንዲያሳውቃችሁ ልታስገድዱት ይገባል። ከዛ ውጭ ግን Key Housing ወደዚህ ሲመጣ ማን ያውቀው ነበር? ማንም እኮ አያውቀውም። ነገር ግን በሚታወቁ ድርጅቶች በኩል በመምጣቱ ምክንያት እንደዚሁም ደግሞ የቡና ኢንሹራንስ ዋስትና በመኖሩ ምክንያት ነው 15,000 የሚሆኑ ሰዎች ተመዝግበዋል። በዚህ ሰዓት እንግዲህ Key Housing ለመመዝገብ የሚያስበው 100,000 አካባቢ ነው። አሁን ግን ግማሹን እንኳን መመዝገብ አልቻለም። ያው ሰው ስጋት ስላለበት ነው። እንደገና ደግሞ scheme ኡ የ pyramid scheme ም ይመስላልና በደንብ አጤኖትና መረጃውንም ነቅታችሁ መከታተል ይኖርባችኋል። ከዛ በተጨማሪ ደግሞ ለቡና ኢንሹራንስ እና ለዳሽን ባንክ ነው ያለኝ መልእክት። በ Key Housing እና በእናንተ መካከል የነበረው ውል በሚቋረጥበት ጊዜ ለደንበኞቻችሁ ልታሳውቁ ይገባል። ምክንያቱም ከ Key Housing የተሻለ እናንተ ናችሁ market ኡ ላይ የምትታወቁት፣ ሰውም እናንተ ነውና ያመነው። የደረሳችሁበትን ነገር ለደንበኛችሁ ልታሳውቁ ይገባ ነበረ። ነገር ግን ይህንን አላደረጋችሁም። አሁንም አልረፈደም። በእናንተና በ Key Housing መካከል የነበረው ውል ስለመቋረጡ ልታሳውቁ ይገባል። መረጃው ጠቃሚ ሆኖ ካገኛችሁ like አድርጉ። በተለይ ለተመዘገቡ ሰዎች share አድርጉት። ቻው።